ተምቾና ሀንዬ እርግብ ሱቅ ላይ ተገናኝተው ተፋጠጡ። ሀንዬ እንዴ ተምቾ እዚህ ምን ትሰራለህ አለችው። ተምቾም እንዴ ማንሽ አንቺ አለ። እርግብ ትተዋወቃላችሁ እንዴ ብላ ጠየቀቻቸው። ተምቾም አረን ያላውቃትም አለ። ሀንዬ ተምቾ አላውቃትም ስላለ በጣም ደነገጠች። እንዴ ተምቾ ምን እያልክ ነው አለችው። እንዴ ታውቂኛለሽ እንዴ? ቆይ አንቺ ማነሽ? ምናልባት ከሰው ጋር ተመሳሰየብሽ እንዳይሆን ብሎ እንደማይተዋወቅ ሰው ሆኖ አወራት። ሀንዬ በጣም ደነገጠች። ሀና እንዴ አሁንም አንድ ላይ ሆነው እየተጫወቱብን ነው እንዴ ብላ አሰበች። ግብም እንዴ ሀና ምን ነው ባሳብ ሄድሽ? ታውቂዋለሽ እንዴ? ፍቅረኛ እኮ ያልኩሽ እሱ ነው፣ ባለፈው ቤት መጥቶ ላስተዋውቅሽ የነበረው አለቻት። ከዛ ተምቾም በቃ እርግቤ እንገናኛለን ብሎ ጥሏት ሄደ። በነገሩ በጣም ግራ ተጋብታለች። እርግብም እንዴ ታውቂዋለሽ እንዴ ብላ ስትጠይቃት አይ እኔ አላውቀውም ምናልባት ተመሳስሎብኝ ይሆናል ብላ በቃ እኔም ልሂድ ብላ ሀንዬም ጥላት ትሄዳለች። እርግብ የሁለቱ ነገር በጣም ግራ አጋባት። ማስቴር አሁን ላይ እርግብን ምንም አይነት ነገር አያናግሯትም። ወይዘሮ ሜላት አሁን ላይ አይኗን እየገለጠች ነው። አቶ መስፍን በትላንትናው ክፍል ላይ እርግብን እያስፈራራትና አንቺ ማነሽ፣ ምንድነሽ፣ ኬት መጣሽ እያለ እያስፈጠጣት ነበር። ስለ መድኃኒቱ ሲጠይቃት እሷ ምንም ነገር እንደማታውቅ እየተናገረች ነበር። አቶ መስፍንና ሰላምዬ ሆነው የመድኃኒቱን ብልቃጥ ይዘው ይሄ ምንድን ነው ብለው ጠየቋት። እርግብም እኔ ይህንን እንዴት ላውቅ እችላለሁ? ምንድን ነው አለች። እርግብ በጣም ደንግጣለች። በአንደበቷ ምንም ነገር እንደማታውቅ ብትናገርም ነገር ግን ድንጋጤዋ ደግሞ ሁሉንም ነገር እንደምታውቅና እጇ እንዳለበት ይናገራል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። Like እና subscribe እያደረጋችሁ ቤተሰብ ሆኖ like እና subscribe ለምታደርጉ ከልብ አመሰግናለሁ። አይከፈልበትም። ለእናንተ ምንም የሚጎዳችሁ ነገር የለም። ለእኔ ግን like እና subscribe ኡ ስለሚያስፈልገኝ በቅንነት like እና subscribe አድርጉኝ። ኖላዊ ድራማ ክፍል 78 በትላንትናው ክፍል ላይ አቶ መስፍን እርግብን እየጠየቃት ነበር። እርግብ ግን ምንም ነገር እንደማታውቅ እየተናገረች፣ በዚሁ አጋጣሚ ደግሞ ወይዘሮ ሜላት ልጄን ምን አድርጌ ነው የምትሏት እያለች በጣም ተናዳ ከአቶ መስፍን ጋር ተጣልታ ነበር። ነገር ግን አቶ መስፍን ደግሞ በዚህ እኔ ዝም ባልኩ ቁጥር ቤተሰቤ ላይ ትልቅ ችግር እየተፈጠረ ነው ብሎ አቶ መስፍን አሁን ላይ እርግብን እንደስከዛሬው ዝም ብሎ ሊያልፋት አልፈለገም። በባለፈው ክፍል ላይ ምናሴና ሰላም የሀናን ፈቶ ስናይ መስቀሉን አንገቷ ላይ ተነዋል። ይሄ የሆነው ደግሞ እርግብ እዚህ ቤት ከመምጣቷ በፊት ነው ብለው ተናግረው ነበር። ነገር ግን ወይዘሮ ሜላት ባታምናቸውም አቶ መስፍን ግን እናንተ እንደማትዋሹና እውነት እንደምትናገሩ በደንብ ጠንቅቄ ያውቃለሁ። እውነቱን ደግሞ እኔ ደርሼ እውነቱን እፈልገዋለሁ፣ ቃል እገባላችኋለሁ ብሎ ተናግሯቸው ነበር። ሰላምዬ አሁን ላይ ብዙ ጊዜ ጠዋት ተነስታ ከቤቷ ቶሎ ትወጣለች። ይህን የምታደርገው ደግሞ ወይዘሮ ባዩሽ እንድትከታተል አቶ መስፍን ጠይቋት ነበር ወይም አዟት ነበር እና ወይዘሮ ባዩሽን እየተከታተለቻት ነበር ሰላምዬ። አቶ መስፍን ደግሞ እርግብን እየተከታተላት ነበር። እርግብ እንግዲህ መድኃኒቱን ገዝታ ስትመጣ አቶ መስፍን ተከትሏት ስለነበረ በደንብ አውቋል። እና እማማ አስቴርም ታመው በወደቁበት ሰዓት አቶ መስፍን ቤት ውስጥ ነበረ። ምክንያቱም ከመመረዛቸው በፊት ማንም ሰው ቤት ውስጥ አልነበረም። ነገር ግን አቶ መስፍን እርግብን ይከታተላል ስለነበረ ቤት ውስጥ ነበረ። ከየት መጣ ሳይባል እማማ አስቴር ወድቀው ምናሴ በመጮህበት ሰዓት አቶ መስፍን ተገኝቷል። እና ይህንን ነገር ሁሉ ስላየ አቶ መስፍን እርግብን ጠይቋታል። እንደዚሁም ሰላምዬና አቶ መስፍን ሆነው እርግብን አስጨንቀዋት ነበር። የመድኃኒቱን ብልቃጥ አሳይተው ይሄ ምንድን ነው ብለው ነበረ የጠየቋት። እርግብን በጣም ተደናግጣ ነበረ። ይህን ነገር እናታቸው ወይም ወይዘሮ ሜላት ሳትሰማ እነሱ በራሳቸው መንገድ ለማጣራት ቢሞክሩም ነገር ግን እርግብ ደግሞ የእነሱ ጫና ቤት ውስጥ በበዛባት ሰዓት ይሄ ከቤት መውጫ ምክንያት ይሆነኛል ብላ ስለምታስብ እያንዳንዱን ነገር ለወይዘሮ ሜላት ትነግራታለች። እኔ አሁን ላይ ምንም እዚህ የመኖር ፍላጎት የለኝም፣ ስለዚህ ቤት ተከራይቼ እንደወጣ ፍቀጅልኝ ብላት ነበረ። ሰላምዬም በጣም ግልፍተኛና እልህኛ ስለሆነች ይህን ነገር ስትሰማ እርግብን ልታንቃት ነበረ። ነገር ግን ደግሞ ይህንን አጋጣሚ ተጠቅማ እርግብ ከቤት ለመውጫ ሰበብ አድርጋ እየተጠቀመችበት ነበረ። ነገር ግን ወይዘሮ ሜላት በቃ ከዚህ ቤት መውጣት አለባት፣ እናንተ እዚህ አላስቀመጣችኋትም፣ ቆይ ልጄን ምን አድርጌ ነው የምትሏት ብላ ወይዘሮ ሜላት ከቤተሰቡ ጋር ትጣላለች። ከዛ እርግብን ከቤት ወጥታ አንዱን ቤት በስሟ ዙራላት እዛ እንድትቀመጥ ፈቅዳላታለች።
ነገር ግን አቶ መስፍን ደግሞ ይሄ ነገር ሞቼ ነው ቆሜ የሚሆነው ብሏል። እንደዚሁም ምናሴና ሰላምዬም ደግሞ ይህን ነገር ካደረግሽ እኛ እናታችን አይደለሽም ብለው ተናገሯት። እማማ አስቴርም እንደዚሁ አንቺ ልጅ አይደለሽም ብለው ሁሉም ፊታቸውን አዙረውባታል። አሁን ላይ ወይዘሮ ሜላት በጣም ግራ ተጋብታለች። አቶ መስፍን በተረጋጋ መንፈስ ሊያናገራትና ሊያስረዳት ቢሞክርም ወይዘሮ ሜላት ግን ምንም ነገር ልትሰማ አልፈለገችም። ነገር ግን አቶ መስፍን በቻለው መጠን እርግብ ይህንን ነገር ሁሉ ስታደርግ እንደተመለከታት ነገራት። ወይዘሮ ሜላት ውስጧ ቢጠራጠርም ነገር ግን ደግሞ ልታምነው አልፈለገችም። በትንሹም ቢሆን ግን እርግብን እንድትጠራጠራት አድርጓታል። ወይዘሮ ሜላት ግን ያሰበችው አቶ መስፍን እንደዚሁም ቤተሰቡ እርግብን ስለማይወዳት ምናልባት ይህን ነገር እንዳላደርግ የተጠቀሙበት መንገድ ነው ብላ ነው ያሰበችው። አቶ መስፍንም ይህን ነገር ካደረግሽ እመኝኝ በኋላ ይቆጭሻል፣ ብትረጋጊ ነው የሚሻልሽ ብሎ ነገሩን ሁሉ በተረጋጋ መንፈስ ሊያስረዳት ሞክሯል። ወይዘሮ ሜላትን ባታምነውም ነገር ግን ጠርጥረዋለች። አይ እዚህ ቤት አልፈልግም ካለች ደግሞ ቤት ተከራይታ ማውጣት ትችላለች፣ ነገር ግን በስሟ ምንም አይነት ቤት ልገዛላት አይችልም አለ አቶ መስፍን። እርግብ አሁን ላይ ተስፋ እየቆረጠች መጥታለች። ምክንያቱም የቤተሰቡ ጫናና ጥርጣሬያቸው በጣም እየበዛ መጥቷል። አሁን ላይ ዘርዬን ጠበቅ አድርጌ መያዝ አለብኝ ትላለች እርግብ። ከዛም ማለትም ከተምቾ ጋር ማለት ነው። ተምቾን አግኝተው ወደ ውጭ መቼ እንደሚመለስና መቼ መሄድ እንደሚፈልግ ትጠይቀዋለች። ተምቾን በመደንገጥ ወዴት ምናምን ብሎ ይንተባተባል። እንዴ አሜሪካ ነዋ ትለዋለች። ከዛ ተምቾ እውነት እሱ ከአሜሪካ የመጣ ሳይሆን እሷን ለመቅረብ የተጠቀመበት መንገድ እንደሆነ ነገራት። እርግብ በጣም አበደች። በተምቾ በጣም ተናደደችበት። ምክንያቱም መጀመሪያ ላይ ተምቾን የቀረበችው አፍቅረው ወይም ወደው ሳይሆን ከአሜሪካ ነው የመጣሁት ሲላት፣ እሷም ደግሞ ከሀገር የመውጣት ፍላጎት ስላላት ለዛ ለመጠቀም ነበር እንጂ ወደው አልነበረም። ፍቅሩንም ሲገልጽላት ደስ ብሏት የተቀበለችው ለዚሁ ነው እንጂ እሷ የምትወደው የበፊቱ ፍቅረኛዋን ነው እንጂ ተምቾን አይደለም። ተምቾ ግን እርግብን በጣም ወዷታል። ሁሉንም ነገር ነገራት። ተምቾ ከውጭ የመጣ ሳይሆን ስራውንም እንደዚሁም ምን አይነት ሁኔታ እንዳለ ሁሉንም ነገር ነገራት። እርግብን በጣም ተናዳበት ጥለው ትሄዳለች። አሁን ላይ አቶ መስፍንም የሀና ድርቅና በጣም አበሳጭቶታል። ምክንያቱም ሀና ወይዘሮ ሜላት ለእርግብ ቤት ልትገዛ ባሰበችበት ሰዓት አቶ መስፍን ሀናን ለማናገር ሞክሮ ነበረ። ሀንዬ ግን እርግብ ልትዋሻቸው አትችልም። እርግብ በጣም ጥሩ ልጅ ናት። ምናልባት ከኔ ጋር የታሪክ መመሳሰል ሊሆን ይችላል እንጂ እርግብ እንደዚህ አይነት ልጅ አይደለችም ስትል አቶ መስፍን ተናግራለች። ሀንዬ እውነቱን ውስጧ ቢያውቀውም ነገር ግን ደግሞ እርግብ መጥፎ ልጅ ናት ብላ ማውራት አልፈለገችም። ተምቾ አሁን ላይ ለእርግብ እውነቱን ስለተናገረና እርግብ ልትርቀው እንደምትችል ስላሰበ ተምቾ በጣም ከፍቶታል። ምክንያቱም እርግብን ከልቦና ያፈቀራት በተደጋጋሚ ስልክ ሲደውልላት እውነቱን ከነገራት ወደዚህ ልታነሳለት አልቻለችም። ተምቾን በዚህ በጣም ልቦ ተሰብሯል። አሴርም ደግሞ ጓደኛው ባላሰበውና ባልሆነ አጋጣሚ እንደዚህ አይነት ፍቅር ውስጥ ስለገባ በጣም አዝኖለታል። ውድ ቻናሌ ቤተሰቦች like እና subscribe ያላደረጋችሁ like እና subscribe እያደረጋችሁ አበረታቱኝ። Comment ም እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ።